ውስጥ አዋቂ ኢትዮፒካ ሊንክ።
ብልልህ።
ምን ትጠብቃለህ? እኔ ተንበርክኬ እያየህ።
ያልታሰበ ክስተት የፈጠሩት ወጣቶች እየታደኑ ነው። ወጣቶችን ለአደን ያበቃቸው ክስተት ምንድን ነው? ወጣቶችን እያደናቸው ያለው አካልስ የትኛው ነው?
ይሄ ክስተት እስካሁን ተደርጎ አይታወቅም ተብሏል። እንደ ምንጮች ገለጻ በያዝነው ወር አጋማሽ ላይ በአዲስ አበባ ከተማ ላፍቶ ክፍለ ከተማ ሀና ማርያም ተብሎ በሚጠራው አካባቢ ላይ የሚገኝ ቀለበት መንገድ አለ። እዛ ቀለበት መንገድ ድልድዩ ስር የተፈጠረ ድርጊት ነው። እስካሁን የዚህ ድርጊት ፈጣሪም ፈጻሚዎችም እንቆቅልሽ እንደሆኑ ቆይቷል ብለውናል ምንጮቻችን። ታሪኩ ምን መሰላችሁ? ከላይ በጠቀስኩት አካባቢ ሀና ማርያም ተብሎ በሚጠራው አካባቢ ቀለበት መንገድ ድልድዩ ስር ቪትስ መኪና ምሽት 3 ሰዓት ላይ ትቆማለች። በውስጧ ቤተሰቦች ነበሩባት። እናም ጥግ አቁማ ከነበሩት ቤተሰቦች መካከል አንደኛዋ ብቻ እዛው ቪትስ ውስጥ መኪና ውስጥ ይቀሩና ሹፌሩን ጨምሮ ሌሎች ቤተሰቦች በአቅራቢያው ወደሚገኝ ግቢ ይገባሉ። እንደ ምንጮች ገለጻ ከሆነ ለቅሶ ለመድረስ ነው የገቡት ይላሉ እነዚሁ ምንጮች። ለቅሶ ደርሰው እስከሚወጡ ግን ብዙም እንደማይቆዩና እዚሁ መኪና ውስጥ ያሉትን ቤተሰብ ተረጋግተው እንዲጠብቋቸው ያደርጋሉ። መኪናዋንም ቁልፉን እዛው ላይ ትተው በሩን ተቆልፎ ከውስጥ እንዲቆልፉት lock ተደርጎ አራቱንም በር በአንድ የሚቆልፍ ስለሆነ እንዲቆልፍ ተደርጎ ይቀመጣሉ። ከጥቂት ደቂቃዎች በኋላ ግን ጎረምሶች ይህችን መኪና ይከቧታል። ከበውን በሯን ለመክፈት ሲታገሉ በሩ የመኪናዋ በር ዝግ ሆኖ ያገኟታል። ወዲያውም በፍጥነት ያደረጉት እነዚህ ጎረምሶች መኪናዋን መስታወት መስበር ነው ይላሉ ምንጮች። መስታወት ከተሰበረ በኋላ ውስጥ የነበሩትን ሴትዮ ጎትተው ያወርዷቸዋል። ጎትተው አውርደው ከጣሏቸው በኋላ ቦርሳና የተወሰኑ ንብረቶች ይዘርፏቸዋል። ከዛም በፍጥነት መኪናዋን እያሽከረከሩ ከስፍራው ይርቃሉ። ከስፍራው ከራቁ በኋላም ቤተሰብ ሲመጣ የተፈጠረውን ነገር ያያል። በኋላም ለፖሊስ አመልክቶ ክትትል ይጀመራል። በኋላ ግን እነዚህ ይህን ድርጊት የፈጸሙ ሰዎች ቢታሰሱ ቢታደኑ ሊገኙ አልቻሉም። ከቀናት በኋላ ግን መኪናዋ አዲስ ከተማ ክፍለ ከተማ ክልል ውስጥ ተቃጥላና ነዳ ተገኝታለች ብለውናል እነዚሁ ምንጮች። እነዚህ ዘራፊዎች ንብረቱን ከዘረፉ በኋላ መኪናዋን እዛ ቦታ ወስደው ሙሉ ለሙሉ አንድደዋታል ተብሏል። ስለዚህ ይሄን ድርጊት የፈጸሙ ሰዎችን የአደን ወጥቶባቸው እየታደኑ ነው። ፖሊስ እየተከታተለ እያደናቸው ነው። እስካሁን ግን ዱካቸውን አላገኘም ብለውናል ምንጮች። ስለዚህ በዚህ ሁኔታ ነው ያለው።
በጣም ጥሩ። የውስጥ